ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ አያሌ ብዙ ይናገራል ብላችሁ እንዳታስቡ። እኔ ብዙ ተናጋሪም አይደለሁም። ምናልባት እንደው በጎልዳፋው ቢሬ ጽፍ እንደሆነ እንጂ ብዙ መናገር አልችልም። ይህን መጽሐፍ በተመለከተ ረዘም ላሉ ጊዜ አይቼዋለሁ። ከደራሲው ጋር ተጨቃጭቄያለሁ። ብዙ ነገሮች አውጥተን አውርደናል እና በእውነት እንደ ኃይለ መለኮትም ባይሆን ብዙ ነገሮች አስተዋጽኦ አደረኩ ብዬ ብል አስተዋጽኦ ካደረኩባቸው ስራዎች አንዱ ትልቁ መጽሐፍ ይሄ ነው። ለምን ቢባል ስሜትን ብቻ ሳይሆን የኢትዮጵያን ጥያቄዎች፣ ኢትዮጵያ አሁን ያለችበትን የቅርስ ጉዳይ የሚያነሳ በመሆኑ በድርቅና ዝም ብሎ ደረቅ ሆኖ የተጻፈም ሳይሆን ከልብ ወለድ ጋር ከብዙ ታሪክ ጋር አያይዞ የጻፋቸው ስለሆነ ይሄ ቅርስንም ኢትዮጵያውያንንም ይረዳል ብዬ ስላሰብኩ ከደራሲው ጋር በብዙ ጭቅጭቅ ብዙ ነገሮችን አብረን የምንችለውን ያህል ሞክረናል እና መጽሐፉን በሚገባ አውቀዋለሁ። እኔ አሁን ስለ መጽሐፉ መተረክ አልፈልግም። አለበለዚያ እኔ ከተረኩት እናንተ የምታነቡት አይመስለኝም። አበሻ ደግሞ አፍ ነው የሚፈልገው፣ ከአፍ ነጥቆ ማውራት ስለሆነ አንብበህ አውራ እንጂ ከእኔ ነጥቀህ የምታወራው ነገር አይኖርም ብዬ ነው የማስበው። ግን ሁለት ነገሮች፣ ሶስት ነገሮችን መናገር እፈልጋለሁ። ኢትዮጵያን ቅርስ በተመለከተ እኔ ሶስት አይነት ሌቦች ይታዩኛል። የመጀመሪያ ሌቦች መጽሐፍ ቅዱስ ይዘው የመጡ፣ በእግራቸው ኳትነው ኢትዮጵያ ውስጥ የገቡ፣ በዚህም በዚያም ብለው አጭበርብረው የኢትዮጵያን ቅርስ ዘርፈው የወጡ ደበሎ ለባሽ፣ ከደበሎ እንኳ አይለብሱም እነሱ፣ ግን ደበሎ ለብሰው ገብተው ቅርሳችንን የዘረፉ የመጀመሪያ ሌቦች እነሱ ናቸው ብዬ አስባለሁ። በዛም ጊዜ የተሰረቁ ብዙ ነገሮች እነ ጆርጅ ብሩስን ማስታወስ ይቻላል። ሁለተኛ ሌቦች ደግሞ በእኔ እምነት አሁንም ደበሎም ባይለብሱ ነጭ ለብሰው ነው የመጡት። ግን ነጭ ለብሰው ነጭ ቅማል ሆነው ከጥቁር ቅማሎች ጋር ተባብረው የኢትዮጵያን ቅርስ የዘረፉ ሁለተኛዎቹ ይመስሉኛል። እነዚህ በጣም አደገኛ ሌቦች ናቸው። የሚሰጣቸው ጥቁሩ ቅማል ነው፣ የሚወስዱት ነጭ ቅማሎች ናቸው። እነዚህ ናቸው የኢትዮጵያን ቅርስ ሙልጭ አድርገው ዘርፈው የወሰዱብን ብዬ የማስበው። ሶስተኛዎቹ ሌቦች ደግሞ ጦር መሳሪያ ይዘው በጦር መሳሪያ አንገራግረው ድልም ባያደርጉ በዛች በተገኘችዋ ጭላንጭል ውስጥ የኢትዮጵያን ሀብት ዘርፈው የወጡ ናቸው። እንደ ጣሊያን፣ እንደ እንግሊዝ የመሳሰሉት። እነዚህ በጣም አደገኛ ሌቦች ናቸው። ለምን? በተገኘችዋ ድል የተጠቀሙት ጤፍ አይደለም የዘረፉት፣ የዘረፉት ዋናው ቅርስ ነው። ለንደን ላይ የምታዩት፣ ሮም ላይ የምታዩት፣ በተለያዩ ሀገሮች ላይ የምታዩቸው ቅርሶቻችን በዚህ መልክ የተዘረፉ ይሆናሉ። እነ ዶክተር አለማየሁ ይህንን በሰፊው ሊናገሩበት የሚችሉ ስለሆነ እንደው ዝም ብለህ ዘራረፍ እንዳትሉኝ። እኔ ፈረንጅ quote አላደርግም፣ በራሴ ነው የምናገረው። በእኔ አእምሮ ያሰብኩትን ነው የማወራው። አራተኛው ሌባ ግን እዛው ሀገሩ ቁጭ ብሎ ቅርስ ወደ እሱ የሚመጣለት ዩኒቨርሲቲ ይከፍታል፣ የተለያዩ ተቋሞች ይከፍታል። ቅርሶች ከዚህ እየተዘረፉ ወደ አገሩ ይሄዱለታል በቀጥታ። እሱ ያንን ቅርስ ከተረከበ በኋላ ቅርስ ዘራፊውን፣ ቅርስ አምጪውን ዶክተር ብሎ ወደ አገሩ ይመልሰዋል። ማስተርስ ብሎ ወደ አገሩ ይመልሰዋል። በወረቀት ቅርሳችንን ይገዛዋል። ይህ አይነት ሌባ ደግሞ አሁን አሁን ያለው፣ አሁን አይናችን ውስጥ ያለው ትልቁ ሌባ ነው። እነዚህን ነው እንግዲህ እንዴት አድርገን ነው የምናውቀው? ኢትዮጵያ ያልተዘረፈ ሀብት የላትም።
ምንም የላትም። ፊደላችን ተዘርፏል። ማን አላትና እንጂ ከማን ነው ፊደል የተወሰደው? ላቲን የሚባል ፊደል ከየት ነው? እነ ቲ፣ እነ ተ፣ እነ ጠ፣ እነ ምን ከየት ነው የተወሰዱት ብሎ ቢባል መሰረታችን እንወዳደረው፣ ጊዜን እናወዳደርና ማን ከማን እንደዘረፈ ማወቅ እንችላለን። ፊደሎቻችን ተዘርፈዋል። ሙዚቃዎቻችን ተዘርፈዋል። መቋሚያ የማን ነው? የኛ ነው። መቋሚያ ኮንዳክተር ተብሎ ዛሬ ፈረንጅ ሩጥ ቆሞ እንዲህ እንዲህ የሚልበት የእኛ ቀሳውስት የሚሰሩበት ታላቅ የሙዚቃ መምሪያ ትልቅ ኃይላችን ነው። ተዘርፏል። ሙዚቃችን ተዘርፏል። ያሬድን የመሰለ ኖታን የመጀመሪያ ጊዜ እነ ቤትሆቨን፣ እነ ምናምን፣ እነ ሞዛርት የሚባሉ በኖታ ከመጻፋቸው በፊት የእኛ ሊቃውንት በኖታ ይጽፉ የነበረበት ይህ እውነት ነው። እነ ታላላቅ ኃይሎች ሊነግሩን የሚችሉት ይመስለኛል ይህንን ጉዳይ። እንዳልኳችሁ ነው። ኮታክ ምናምን አትበለኝ። እኔ ኮታክ፣ እኔ በአይኔ የማየውን በተጨባጭ የማየውን ነው እያወራ ያለሁት። ኖታ አልተሰረቀም። እኛ በያሬድ አልጀመርንም። ዘመን እናወዳደር። ፈረንጅ በኖታ በፊደል መጽሐፍ የጀመረበትና እኛ መጽሐፍ የጀመርንበት እናወዳደር። ተሰርቋል። ምንም ጥያቄ የለም። እና ይቺ ሀገር ያልተዘረፈባት ነገር የለም። አንድ የውጭ ሰው ባለፈው ቴሌቪዥን ላይ መሰለኝ፣ እኔ እኮ አንደርብ እችላለሁ ሲለኝ እኔ ሰውነቴ ስቅጥጥ ነው ያለው። አንደርብ ፈረንጅ ይችላል። እንዴት ሆኖ ነው አንደርብ ፈረንጅ የሚችለው? ቅድም ያልኩት ነው። ዲግሪ የተሰጠው ምሁር ከእኛ ሀገር ሄዶ እሱ አንደርብ አስተምሮ እሱ ዶክተር ሆኖ የመጣበት ነው ማለት ነው። ይህ ምንም ጥያቄ የለም። ሀገራችን እንዲህ ሆና እየተዘረፈች ነው። ይህንን የሚያቆም፣ ይህንን የሚገታ ደግሞ ስራ አልተሰራም በእኛ በኩል። አሁን የባሰውን ክፍት እየሆነ ነው የመጣው። በዚህ ላይ ህብረተሰቡ ሊተባበር ይችላል። ቅርስ የመንግስት አይደለም። ቅርስ የህዝብ ነው። ጠባቂው ህዝብ ነው። መንግስት ያስተባብር እንደሆነ እንጂ እሱ ሊጠብቀው ከቶም አይችልም። ስለዚህ ህብረተሰቡ አደራ አለበት። ይህን አደራ ልዑል በሚገባ በጽሁፉ ላይ አስቀምጦታል። አንብቡት፣ ተረዱት። ከተረዳችሁ በኋላ ደግሞ መጽሐፉ ከሚለው ጎን ቆማችሁ የኢትዮጵያን ቅርስ እናድን። ትልቅ ችግር እየተፈጠረ ነው። ትልቅ ችግር። ማዳበሪያችንን አስተፍተው የእነሱን ማዳበሪያ ሰጥተው የሆራ ማዳበሪያ ቀርቶ ዛሬ በምን ማዳበሪያ እየሰራን እንደሆነ ታውቃላችሁ። ዛሬ ሀገራችን መሬት ማዳበሪያ ከሌለው አንዲት ፍሬ አያወጣም። ኢትዮጵያን ለመውረር ማዳበሪያ መከልከል ነው። ህዝቡ በረሃብ ያልቅለታል ያለምንም ጥያቄ። ይሄ ሁሉ እየተደረገ ሴራ እየተደረገብን ነው ያለው። የእኛ ሊቃውንት ኦክስፎርድ ዩኒቨርሲቲ የተማሩ አይደሉም። የወጡበትን እናውቃለን። ይህንን ያላከበረ ደግሞ፣ መነሻውን ያላከበረ መድረሻውን አያውቅም። ስለዚህ መነሻችንን እናክብር፣ የኢትዮጵያን ሊቃውንት እናክብር፣ የሀገር በቀል እውቀታችንን መሰረት አድርገን አስኳላን ከሱ ላይ እንጨምር። እኛ እያደረግን ያለነው በባዶ መሬት ላይ አስኳላ አብቅለናል። ይሄ ደግሞ የትም ሊያደርሰን አይችልም። 100 ዓመት ዳክረን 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 አሁን ያለንበት ቦታ ነው ያደረሰን። አስኳላ ማለት ይሄ ነው። እኔ እናንተ ነው ያወጣው። ይሄንን መለወጥ ካልቻል ወደፊቱ ጉዟችን ደግሞ የባሰ ነው የሚሆነው። ስለዚህ በሀገር በቀል እውቀት ላይ የተገነባ ትምህርት፣ በሀገር በቀል እውቀት ላይ የተገነባ ስነ ጽሁፍ፣ በሀገር በቀል እውቀት ላይ የተገነባ ቲያትር፣ ልማት፣ ፖለቲካ ያስፈልገናል። ለዚህ